ሰላም የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? በዛሬው ፕሮግራማችን ለየት ያለ እንግዳ ወደ እናንተ ይዤ ቀርቤያለሁ። ከእንግዳዬ ጋር የማደርገውን ፕሮግራም እንድትከታተሉ በአክብሮት እየጋበዝኩ ፕሮግራሙን በማዘጋጀት በኩል እኔ ጎጃም አዝመራው አለው። እንግዳዬ ደግሞ ከራሱ አንደበት ማን እንደሆነ፣ ስለ ማንነቱ፣ ስለ ስራው በደንብ እንጨዋወታለን። አብራችሁን ቆዩ። ሰናይ ጊዜ ይሆንላችሁ። እሺ፣ ለቃለ መጠይቁ ፈቃደኛ ስለሆንክልኝ በአድማጭ ተመልካቾች ስም እጅግ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ ከልብ አመሰግናለሁ።
እሺ፣ ሻለቃ ሙላት ሲሳይ ማን ነው? እስካሁን የህይወት ቆይታው ምን ይመስላል? እስኪ ዝርዝር አድርገህ ለተመልካቾቻችን አስተዋውቅልኝ።
ሻለቃ ሙላት ተወልዶ ያደገው በደቡብ ጎንደር ደብረ ታቦር ዙሪያ ነው። እንደ ማንኛውም የአርሶ አደር ማህበረሰብ ቤተሰቦቹን እያገዘ ከዛ እድሜው ለትምህርት ሲደርስ እየተማረ ይሄ ነው ያለው የቤተሰብ background። ከዛ እንደ ማንኛውም የአርሶ አደር ማህበረሰብ እድሜ ለትምህርት ሲደርስ እስከ high school ድረስ በደብረ ታቦር ዳግማዊ ቴዎድሮስ ትምህርቴን ጨርሼ ከዛ በኋላ ወደ ከፍተኛ ትምህርት ተቋም መግቢያ ውጤትም ስለነበር ወደ ከፍተኛ ትምህርት ተቋም ገብቼ በ1998 ዓመተ ምህረት የሀገር መከላከያ ሰራዊት አባልን ተቀላቅዬ በሁርሶ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የስልጠናዬን አጠናቅቄ በዚህም ጥሩ ሰልጣኝ በሚባል ደረጃ ሆኜ ካሉት ውስጥ ተወዳድሬ ወደ ኮማንዶ ማሰልጠኛ ተመልምዬ በብላቴ ኮማንዶ ማሰልጠኛ ትምህርት ቤት ገብቼ እዛም የሚጠበቅብኝን አድርጌ ቀድሞ አጋዚ ኮማንዶ ክፍለ ጦር የሚባለው ክፍለ ጦር ውስጥ ወጋገን የምትባል አንደኛ ሻለቃ በእሷ ውስጥ በተራ ተዋጊነትም በ staff በሻለቃ staff ም የዘመቻ data በመሆን ሳገለግል ቆይቼ ከዛ አሁንም በነበረኝ ጥሩ አፈጻጸምና የስራ እንቅስቃሴ ከጓደኞቹ ጋር ተወዳድሬ ወደ እጩ መኮንን የቀድሞ የሜጀር ጀነራል ኃይሉ ማርያም ወታደራዊ አካዳሚ፣ አሁን የኢትዮጵያ ወታደራዊ አካዳሚ ወደሚባለው የእጩ መኮንን ትምህርት ቤት ገብቼ በዛም ለ3 ዓመት በወታደራዊ ሳይንስ እና በአመራር ጥበብ የመጀመሪያ ዲግሪን ወስጄ አሁንም በዛው የተሻለ ውጤት ስለነበረኝ በአካዳሚ ውስጥ በመምህርነት ከረዳት assistance አንስቶ እስከ senior lecturer ነት በዚያው በአካዳሚ ውስጥ የቆየው በርከት ያሉ ተጨማሪ የአቅም ግንባታ ስልጠናዎችንም የወሰድኩ ሙላት ነኝ። ከዛም በአካዳሚ ውስጥ በተለያዩ ኃላፊነቶች ከመቶ መሪነት እስከ academic department head፣ ከዛም አልፎ በአካዳሚ ውስጥ በሁርሶ አጭር ኮርስ መኮንን ትምህርት ቤት የጥናትና ምርምር ቡድን መሪ በመሆን እስከዚህ በኃላፊነት እስከዚህ ወደዚህ ከመጣሁበት ጊዜ ሰርቻለሁ። ከዛ ተጨማሪ ተቋሙ ባመቻቸልኝ እድል ከጓደኞች ጋር ተወዳድሬ በአዲስ አበባ ዩኒቨርሲቲ በሰው ሀብት አስተዳደር ማስተርሴን ይዣለሁ እያለ አሁን ላለበት በቅቷል ማለት ነው ሻለቃ ሙላት።
መልካም። እንዲሁ በዚሁ አጋጣሚ የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊው፣ የአማራ ፋኖ በጎጃም 9ኛ ክፍለ ጦር ሳሙኤል አወቀ ክፍለ ጦር ጦር አዛዥም ጨምሮ በአንተ የተማሩ ናቸው እና እንደው እዚህ መጠህ የአማራ ፋኖ በጎጃም ውስጥ ያንተ ልጆች፣ በአንተ የተማሩ ልጆች የኃላፊነት ቦታ ከፊት መጥቶ ስታገኛቸው ምን ተሰማህ?
በአጋጣሚ በነበርኩበት ተቋምም ወደዚህ ከመምጣቴ በፊት ያው አሰልጣኝነት ያው ሰው ማብቃት ሰው ማፍራት ነው እና በተለያዩ ቦታዎች ስትሄድ አንተ ያሰለጠንካቸው፣ አንተ ያስተማርካቸው ሰዎች ትላልቅ ኃላፊነቶችን ተሸክመው እየተሸለሙ እየተመሰገኑ ታያለህ እና በዚህም አሰልጣኝነት አድካሚ ስራ ነው normally እና በዚያ ደረጃ ስታይ እጅግ የድካም ውጤት መሆኑን አይተህ ደስ ይልሃል። ወደዚህ የህዝባዊ ትግል ስቀላቀል ደግሞ በአጋጣሚ እንዳልከው የዘመቻ ኃላፊው መቶ አለቃ አበበ፣ የዘጠነኛ ሳሙኤል አወቀ ክፍለ ጦር ወታደር አዛዥ መቶ አለቃ ይንገስ፣ አሁን የአማራ ፋኖ በጎጃም የኮማንዶ ክፍለ ጦር አዛዥ መቶ አለቃ አጃ ነው። በርካቶች እነ መቶ አለቃ ክንዴ የሚባሉ ሶስተኛ ክፍለ ጦር ላይ፣ እነ መቶ አለቃ ማኑኤል የሚባሉ አምስተኛ ክፍለ ጦር ላይ በጣም በርካታ፣ ከዚህም አልፎ ሌሎች የግዛት ትግል ካሉም በርካታ ኦፊሰሮች አሉ እና እያደረጉት ያለውን የትግል እንቅስቃሴ፣ እያበረከቱት ያለውን፣ ለህዝባቸው እያበረከቱት ያለውን አስተዋጽኦ፣ እየከፈሉት ያለውን ዋጋ ስታይ ለእውነት አንዳንድ ጊዜ ትደነግጣለህ። ይህንን ያህል በዚህ እድሜ፣ በዚህ የአካዳሚ status፣ በዚህ የማዕረግ ደረጃ አንድ ሜጀር ጄኔራል፣ ሌተናል ጄኔራል ከሚሰሩት በላይ እስከ አፍንጫው የታጠቀን ሰራዊት እያሽመደመዱ ከሌተናል ጄኔራሎች ከነመምህር ተሰማ ጋር ተወዳድረው ግን የእነሱን ሰራዊት እየናዱ ስታይ ትደነቃለህ እና እጅግ ደስተኛ ነኝ። By the way ከእነሱ ጋር መጥቼ በዚህ ወሳኝ ሰዓት እንደዚህ አይነት ጀግኖች ልጆች አፍርቶ ከእነሱ ጋር መጥተህ ደግሞ አብረህ በዚህ ደረጃ መሳተፍ ግን ለእኔ እንደ ድልም እንደ ድልም ነው የምቆጥረው ወንድሜ።
መልካም፣ እኒህን የመሳሰሉ ወርቅ የሆኑ ልጆችን ስለሰጠን እናመሰግናለን። በዚሁ ወደ ሌላኛው ጥያቄ ልለፍና ይህንን አብዮት ከተቀላቀልክ ጀምሮ የፋኖን የትግል መጠን እንዴት ነው የምትለካው?
አሁን ይህን ለመናገር እኔ ብቻ አይደለም፣ አሁን መላው ዓለም እየተከታተለው international community ው በጣም ትልቅ ሽፋን እየሰጠው ያለ ሂደት ስለሆነ normal ማንኛውም ኢትዮጵያዊ አሁን ለፋኖ ለደረሰበት የትግል የእድገት ደረጃ አዲስ አይደለም። ግን ያለውን ሀሳብ እንትን ለማለት ጠላቶቻችን በሚሰጡት ፕሮፓጋንዳ በሚነዙት ልክ አይደለም። ፋኖ አሁን የመንግስታዊ ተቋም የመንግስታዊ አደረጃጀት ይዞ ቅርጽና ቁመናውን አስተካክሎ በወጣት መሪዎች የፖለቲካውን እያደራጀ ወታደራዊውን እያደራጀ እጅግ በአነስተኛ ኪሳራ ትልቅ ድል ማምጣት የሚችል የወታደራዊ ሳይንስና ጥበብን በፍጹም የተላበሰ ትልቅ ቁመና ያለው ኃይል ለመጪውም ለሀገሪቱ ብቻ ሳይሆን ለቀጠናው በጣም ተጠባቂ ግዙፍ ኃይሉ ነው መውጣት የሚያስችለውን ቁመና ይዞ፣ ያንን ተክለ ቁመና ይዞ እየተዋጋ ከጠላት እየማረከ ራሱን እያደራጀ በስልጠና ራሱን እያበቃ መሪዎችን እያስተማረ እያሰለጠነ እያበቃ እና ስርዓተ መንግስቱን በሚረከብበት ጊዜ ምንም አይነት መገራገጭ ሳይገጥመው ስርዓተ መንግስትና የሀገሪቱን ህልውና ማስጠበቅ የሚያስችለው ቁመና እየሰራ ነው ያለው። ማንም ሰው ይህን ገብቶ ውስጥ ካላየ በተለይ እውነት አይመስልም። ለእውነት ለመናገር የውጊያ ታክቲኩ፣ የጠላት አሰላለፍን አሽመድምዶ የመምታት አቅሙ እና ድምር ውጤቱ ፋኖ ያለበት ቁመና normal የመንግስታዊ መዋቅር የመንግስታዊ ቅርጽ ከምትለው እጅግ በላይ ፍጹም መከባበር፣ መደማመጥ ያለበት፣ ይህንንም በትምህርትና ስልጠና በግንባታ ትምህርቶች እየተጠናከሩ ካደር አደር አቅሙና መጠኑ እየጨመረ ያለ በቁጥርም በጥራትም እየጨመረ ያለበት ሂደት ነው ያለው እና ፋኖን በመነጽር ከማየት በላይ ውስጥ ገብቶ በዚህ ደረጃ መሳተፍ ማየት ደግሞ ከምንም በላይ ያው ልብ ያሞቃል።
መልካም። በ social media ድንበር ለሚሰሩልን አሁን ምንድነው የተያዘው? አማራን አራት ቦታ መክፈል፣ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉ ስታየው ይሄ መጠዛጠዙ አለ እስበሳቸው። እኔ እናንተ ደግሞ እዚህ ትግል ውስጥ ያለን ምድር ላይ ሆነን እያየነው ነው እና ምድር ላይ እንዳለ ታጋይ ለእነዚህ ሰዎች ምን ትላቸዋለሽ አለቃ?
መጠዛጠዙ፣ ቃላት መወራወሩ፣ መከፋፈሉ እነዚህ አይነት ድንበሮች ያሉት social media ላይ እና ከትግሉ ውጭ ባሉ አካላት ነው። Normally እኔ እዚህ ውስጥ ሆኜ ሀቁንም ስለማውቅ ስለምረዳም እና የ social media ው ጦርነት፣ የ social media ው ደንበር ይብዛም ይነስም ውስጥ ያለው ላይ ተጽዕኖ እያሳረፈ ያለ ይመስለኛል። ሆኖም ግን social media ው ላይ ገብተህ የ social media platform ኦችን አይተህ መሬት ላይ ያለውን መከባበር፣ መሬት ላይ ያለውን መደማመጥ ደግሞ ስታይ እሱ ባይሆን ኑሮ ምን እንሆን ነበር? ልክ በ social media ው በሄደበት ደንበር እና አጥር ልክ social media ው በሚያናፍሰው እና በሚያረግበው ዲግሪ ልክ መሬት ላይ ያለው ሂደት መደማመጦች ባይኖሩ፣ መናበቦች ባይኖሩ፣ መከባበሮች ባይኖሩ ጠላት እጅግ ጉልበት ያገኝ፣ ጠላት እጅግ ክፍት በር ያገኝ እንደነበር ውስጤ ያምናልኝ። መሬት ላይ ያለው ሀቅ ይብዛም ይነስም የ social media ውም ሆነ ከሜዳው ከትግል ሜዳው ውጭ ያሉ ጣልቃ ገብነቶች የትግል ሜዳው ላይ የተከፈለ ባለው ዋጋ ላይ ተጽዕኖ የለውም ብዬ የማምን ባልሆንም ታች ያለው ሀቅ ከዛ ጋር በፍጹም ተቃርኖ ያለው፣ ይብዛም ይነስም መግባባቶች ያሉበት፣ መናበቦች ያሉበት ነው። ግን የአማራ ሕዝብ እንደ ሕዝብ አሁን የህልውና ትግል ነው እያደረገ ያለው። ስለዚህ እኛ አባቶቻችን ስለ አማራ አንድነት፣ ስለ አንድነት በድምሩ ከኛ በላይ እነሱ ይነግሩን ነበር። ለምሳሌ ድር ቢያብር አንበሳ ያስር የሚለውን ተረት የሚተርቱት የኛ አባቶች ናቸው። ለአንድ ብርቱ ሁለት መድኃኒቱ የሚለውን ወዘተረፈ የሚባሉ አባባሎች የኛው አያት ቅድመ አያቶች አባቶቻችን አባባሎች ናቸው። ስለዚህ ስለ አንድነት ከአማራ በላይ መምህርም አስተማሪም አርአያም ሊሆን የሚገባው የለም። ግን ቅድም እንዳልኩህ የጣልቃ ገብነቶቹ የውጭ ጫናው በተወሰነም ቢሆን ዋጋ እንድንከፍልና አንድ ላይ ተሸክፈን የጋራ ትግል እንዳናደርግ የተወሰነ ተጽዕኖ እየፈጠረ እንዳለ ውስጤ ይረዳል። የዘመቻ አንድነት በተደረገ ወቅት አንድ ብንሆን ኑሮ ጠላት በዚህ ወቅት ምን አይነት ችግር ውስጥ ሊገባ እንደሚችል፣ አሁን ካለው በላይ ምን ያህል ሊሽመደመድ እንደሚችል የዘመቻ አንድነት ለእኛ በቂ ማሳያ ነው። ዘመቻ አንድነት እንደምታስታውሰው እነ ብርሃኑ ጁላ እና አብይ አህመድ የዘመቻ አንድነት በአጋጣሚ በቅርብም ስለማውቀው የእኛ ወታደራዊ ዘመቻ ኃላፊዎች እቅዱን አውጥተው የአራቱም ግዛት ዘመቻ ኃላፊዎች እቅዱን አውጥተው የአራቱም ግዛት ወታደራዊ አዛዦች ተመካክረው የተደረገ በአማራ ልጆች ተፈብርኮ በአማራ ልጆች apply የሆነ ውጊያ ነው። ግን ያንን አሳልፎ እነ እከሌ መሩት እነ እከሌ ያስተባበሩት የሚለው ወለፈንዲ የሆነ ንግግር ጠላት ምን ያህል እንደተፈረከረከና የኛ አንድነት ደግሞ ምን ያህል የጠላትን በማሽመድመድ ላይ ዲግሪው ከፍተኛ እንደነበር ከዛ ማስታወስ ይቻላል። ዞሮ ዞሮ አሁንም ቢሆን መሬት ላይ ያለው ታጋይ፣ መሬት ላይ በጣም ብዙ አብዮተኞች አሉ። በዚህ ትግል ውስጥ ብዙ ዋጋ የከፈሉ፣ እድሜ ልካቸውን በዚህ ትግል ውስጥ አማራን በማንቃት አማራን በማነሳሳት ብዙ ዋጋ የከፈሉ አራቱም ግዛቶች ጋር በቂ አቅም ያላቸው ወንድሞች አሉ። ስለዚህ እድሉን ለእነዚህ ሰጥቶ እነዚህ ተስማምተው እነዚህ ተነጋግረው እነዚህ ጉዳያቸውን ወደ መሀል አምጥተው የአማራ መከራ የአማራ ውጣ ውረድ በአጭር ጊዜ እልባት የሚያገኝበትን ሂደት ለማድረግ እና ታች ያለው መሬት ላይ ያለው ታጋይ በሚከፍለው ዋጋ ልክ ድሉን ወደፊት ማድረግ እንዲችል አሁንም ቢሆን በተለይ ከሚዲያ ጋር ተያይዞ ከውጭ ጣልቃ ገብነት ጋር ተያይዞ ያሉ ሂደቶች ቢቀንሱ እና እድሉን መሬት ላይ ላለው ታጋይ ቢሰጡ በጣም መልካም ነው እላለሁ። አጋጣሚ ሆኖ አራቱም ግዛት ካሉ ወንድሞቻችን ጋር በአንድ የሚሆን በሌላ ምክንያት የመገናኘት እድሎች እንዲህ ስለምታገኝ ለእውነት ለመናገር ያላቸው መከባበር ያላቸው መደማመጥ ስታይ ጣልቃ ገብነቱ ባይኖር ኑሮ የሚል እሳቤ የሚመጣልሃል። Anyway መሬት ላይ ያለው ሀቅና social media ላይ ያለው ጦርነት ስታየው ሰፊ ልዩነት መኖሩን ያው ለማንም መሬት ላይ ላለው ታጋይ ሀቁን ያውቀዋል። ያው ይህንን ነው ማለት የምችለው።
መልካም። አሁን ደግሞ አንዳንድ መቼም ከሳሻችን ብዙ ነው እንደምታውቀው፣ በዚህ ትግል ጠላፊያችን ብዙ ነው። ስማችንን ለማጥፋት ከማህበረሰቡ ለመነጠል ብዙ ብዙ ነገሮች ይደረጋሉ እና አሁን ደግሞ ምን የሚል ነገር ይሰማል? ከጠላት ጋር ይሰራሉ ወይም ከጠላት ጋር እየሰሩ ነው የሚሉ ከሳሽ ድምፆች በርከት እያሉ እየመጡ ነው። እንዴት ትመለከተዋለህ?
Of course ይሄኛው ያው የወታደር ነኝ፣ የጦር መሪ ነኝ። Normal ይሄ political somehow political ፍልስፍና ነው። በፖለቲካው ዓለም ውስጥ ምን የሚባል አባባል አለ? ዘላቂ ጥቅም እንጂ ቋሚ ወዳጅና ቋሚ ጠላት የለም የሚባል የ political መርህ አለ። እና ያው ጠላቶቻችን በእነሱ ሲሆን ያው ትክክል ይሆናል። በአማራ የህልውና ትግል ሲሆን ደግሞ ኃጢአትና ወንጀል ይሆናል። ያው እንደምታውቀው ወንድሜ ፌዴራል መንግስቱ ከህወሓት ጋር ሲያደርግ በነበረው ውጊያ በተለይ ጌታቸው ረዳ ይናገር የነበረውን ንግግር በይፋ እናውቃለን። ፍጹም ኢሞራላዊ በሆነ፣ ፍጹም ነገ አብሮ በሚገናኝ ህዝብ በማይመጥን መልኩ ለአማራ ህዝብ ከአማራ ህዝብ ጋር ሂሳብ እናወራርዳለን ተብሎ ተገብቶ ደንበር ጥሰው ሲገቡ በእናቶቻችን፣ በእህቶቻችን፣ በአጠቃላይ በአማራ ህዝብ ላይ በተለይ ትግሉ በደረሰበት ቦታ ላይ የደረሰውን ግፍና መከራ ሁላችንም እናስታውሰዋለን። እና እነዚህ ሰዎች በዚያ መጠን ልክ መጥተው በፕሪቶሪያ ስምምነት ተብሎ ወላዶች ሳይረዱ፣ ሆስፒታል ያሉት ቁስላቸው ሳያገግም በአደባባይ ላይ ልክ ማራቶን አሸንፎ እንደገባ ጀግና ሽልማት ያንን ያህል ፈንጠዝያ ያንን ያህል ቀረርቶ ሲደረግ በብልጽግና ካምፕ ውስጥ ትክክል ነው። ይሄ መርህ ነው፣ የ political መርህ ነው። እኛ normally ይሄ ድርጅት መሪዎች ናቸው የሚያውቁት ከማን ጋር ግንኙነት እየተደረገ ነው፣ ከማን ጋር ግንኙነት እየተደረገ አይደለም የሚለውን reality ውን ባላውቅም፣ ግን ይሄ political መርህ ነው። በዚህ ወቅት እነ አብይ አህመድን ያህል ጠላት ለአማራ ህዝብ የለም። በቃ ብቸኛው ጠላታችን አብይ አህመድ ነው። ያለ ርህራሄ እናቶቻችን እህቶቻችን የሚያስደፍር፣ ህጻናትን በድሮን የሚያስጨፈጭፍ፣ economical crisis በህዝባችን ላይ እንዲደርስ አጠቃላይ ያለውን አቅም አሟጦ በጀት መድቦ አሰልጥኖ ስትራቴጂ ነድፎ በቂ ትጥቅ አስታጥቆ በገንዛ ቀያችን ገብቶ እያረደን ያለው አብይ አህመድ ነው። ስለዚህ ከአብይ አህመድ ጋር የሚሰሩ እጆች ንጹሐን፣ እኛ በ political መርህ ዘላቂ ጥቅም እንጂ ቋሚ ጠላትና ቋሚ ወዳጅ የለም ተብሎ ቢቀርብ እንኳን ይሄን አሰላለፍ ኃጢአት አይደለም። ይሄ political መርህ ነው። የአማራን ህዝብ ጥቅም እስካከበረ ጊዜ ድረስ፣ የአማራን ህዝብ ጥቅም እስካረጋገጠ ጊዜ ድረስ ይሄኛው መርህ ደካማ መርህ አይደለም። Political alliance፣ tactical alliance፣ strategic alliance የ political መርህ ነው። ስለዚህ ከዛ አንጻር እነዚህ ከሳሾቻችን በእነሱ እጅ ሁሉም ነገር እንዳልኩ ጽድቅ ነው። ሁሉም ነገር የ political ፍልስፍና ነው፣ የ political theory ነው፣ የ political መርህ ነው። ወደኛ ሲሆን ደግሞ ባንዳነት ነው፣ አገር መሸጥ ነው፣ አገር መካድ ነው። ይሄኛው እነዚህ ድኩማኖች ናቸው፣ ድኩማኖች ናቸው። እና ይህንን normal የሚያውቁት የ political አመራሩ እና መሪዎቻችን ናቸው። ነገር ግን በእኔ እንደ አንድ ድርጅት ውስጥ እንዳለ ታጋይ፣ እንደ አንድ ህዝብ ታጋይ ለአማራ ህዝብ የሚጠቅመውን እነዚህ ሰዎች መቼም ቢሆን ለአማራ ህዝብ የሚጠቅመውን ነገር ስለሚያደርጉ ለአማራ ህዝብ የሚጠቅመውን አሰላለፍ፣ ለአማራ ህዝብ የሚጠቅመውን tactical የሚሆን strategic alliance መፍጠር የአማራን ህዝብ ጥቅም መሰረት ባደረገ መልኩ መደረጉ መርህ ነው፣ የ political መርህ ነው። ስለዚህ እነሱ ለእኛ ሊመርጡልን አይችሉም። እነሱ በቃ አንመርጥልህም ቻለው እንዳሉ ሁሉ እኛም ደግሞ የእኛን ፖለቲካ አሰላለፍ፣ የእኛን የ military tactic እነሱ ሊመርጡልን አይችሉም። ስለዚህ የትኛው የ political tactic የትኛው የ military tactic ያዋጣናል የሚለውን ሜዳው ላይ እና ታች እየተዋደቀ ያለው የድርጅት አመራር፣ ታች እየተዋደቀ ያለው የወታደራዊ አመራር እጅ ነው ያለ፣ መወሰንም ያለበት በዛ ነው። ጠላቶቻችን ለእኛ ምቹ የሆነን environment ይመርጣሉ ተብሎ ስለማይታሰብ ለእኛ ምቹ የሚሆነንን የሚያዋጣንን መስራት ያለብን እኛ ነን። ዞሮ ዞሮ ግን መሰረት የሚደረገው ምንድነው? የህዝባችን ዘላቂ ጥቅም ነው። የህዝባችን ዘላቂ ጥቅም እስካረጋገጠ ድረስ ዝም ብለን የሆነ ቦታ ላይ ተገትረን የነሱ የቆየ የ political እሳቤ መወራረጃ መሆን የለብንም የሚል ሀሳብ ነው ያለኝ ወንድም አለም።
መልካም እንግዲህ ሻለቃ በጣም ውብ የሆኑ ቆይታዎችን እያደረግን ነው። እዚህ ጋር ምንድነው አሁን ፊልድ ማርሻሉ ብርሃኑ ጁላ፣ ያው ሚዲያ ስለሆነ የግድ ፊልድ ማርሻል እነሱ የሰጡት ስለሆነ እንጠቀመዋለን። የተደበላለቀ ንግግር አለ። ባለፈው ላይ ምንድነው 90% መተናቸዋል፣ 10%ቱ በገዳም በዋሻ በየዱር በጫካ የቀራ ነው። አሁን ደግሞ ቅርብ ሰዓት ላይ አንድ እንኳን ምንም አያቅም የፖለቲካ ይዘት አያቅም የሚባል ሰው የማይናገረው እንደዛ ስም እየተጠራ አንዴ ህወሓት አንዴ ፋኖ በስድብ ምንድን ነው ይሄ ፈር የያዘ ወይም ንግግር አይደለም እሱ ንግግር። በተለይ አሁን በገዳም ያሉት ቀርተዋል የምትለዋ ነገር የእምነት ተቋማትን ለመደብደብ የመጀመሪያ የጭካኔ ፊሽካ ማስጀመሪያዋ ትመስለኛለች። ገዳማት የምትለዋ የተጠቀሰችበት ምክንያት ምናልባት ገዳሞች ቤተ እምነቶችን target ያደረገ ጥቃት ሊያደርጉ ወይም ውድመት ሊያደርጉ እንደሆነ ይታየኛል ለኔ። አንተ የፊልድ ማርሻሉን ይሄ ድብልቅልቁ የወጣ ንግግር እንዴት አየኸው? እንዴት ታዘብከው?
By the way ጥያቄው የሚነሳው የፊልድ ማርሻል የሚባለው ሹመት ላይ ነው። Normally እንደምታውቀው የፊልድ ማርሻሉ የ background ኣቸው የመጀመሪያው ከመሰረታዊ ውትድርና ሰልጥነው ከዛ ወደ ኮማንዶ ማሰልጠኛ ትምህርት ቤት ገብተው አየር ወለድ ማሰልጠኛ ትምህርት ቤት ላይ እያሉ አስር አለቃ እያሉ በወንጀል ተጠርጥረው ተባረው እዛ አየር ወለድ ማሰልጠኛ ትምህርት ቤት ውስጥ የወጡ background ኣቸው discipline ያልሆኑ ሰው መሆናቸውን የኋላ ታሪካቸው አሁንም በሕይወት ያሰለጠኗቸው አመራሮች በአጋጣሚ ስላሉ ይናገራሉ። ከዛም በኋላ በደርግ ሰራዊቱ ነው ሲዋጉ በነበረበት ወቅት ተማርከው በምርኮኝነት ይታወቃሉ። ከዛ በኋላም በኢህአዴግ ስርዓተ መንግስት ውስጥ ያን ያህል ተጽዕኖ የማይፈጥሩ ባስቀመጧቸው ቦታ የሚቀመጡ በ junior ኦቻቸው ጭምር ሲሽከረከሩ የሚውሉ እንደዚህ አይነት background ያላቸው confidential ብለው በአቋማቸው ጸንተው እንደዚህ አይነት ነገር guarantee የማያደርጉ አይነት ስብዕና እንዳላቸው ይታወቃል። በኋላም የብልጽግና ስርዓት ከመጣ በኋላ የአወጣጣቸው የሆነ የማንከባለል ሂደቱ እሳቸውን ወደዚህ ለማምጣት የነበረውን ሴራ በግልጽ ያሳያል። ሰራዊታችን ሰሜን እዝ ላይ በተፈጠረው ሂደት በኋላ አሁን እየመጡ ያሉ የ political ሚስጥሮች አሉ። እሱ እንዳለ ሆኖ ምንም ይሁን ምን ግን በወቅቱ ፊልድ ማርሻል ነበሩ።
ስለዚህ ያንን የማስቆም፣ ያንን በመረጃ የመከታተል፣ ምክንያቱም መረጃ መምሪያ በእሳቸው ስር ይመራ ነበር፣ ዘመቻ መምሪያ በእሳቸው ስር ይመራ ነበር፣ እዝ አመራሮች በእሳቸው ናቸው። ስለዚህ ይህንን ተከታትሎ ሰራዊቱን ምንም ይሁን ምን ማለት ነው የእነሱ እጅ ባይኖርበት ኖሮ ከጥቃት የመከላከል የእሳቸው ሚና ነው የነበረው። ጄኔራል ሰዓረ በተሰዉ ወቅትም የጄኔራል ሰዓረ ምክትል ናቸው። ስለዚህ ምክትል ለ operational ነበሩ። አጠቃላይ ይህንን ዘመቻዊውን መረጃውን the whole የሚመሩ እሳቸው ናቸው። ስለዚህ አንድ የሀገር ኤታማዦር ሹም በዚያ ደረጃ በሚሆንበት ጊዜ ይህንንም የእሳቸውን guarantee የማድረግ ሚናም የእሳቸው ነበር። እነዚህ ሁሉ ኪሳራዎች በእሳቸው የተፈጸሙ ናቸው። ከዚያ በኋላም በሰሜኑ የሀገራችን ክፍል በተደረገው ጦርነት መሀል ሀገር እንግዲህ በዚያ ጦርነት የተሳተፈውን ኃይል ሁላችንም እናውቃለን። ሶማሊያ፣ ኤርትራ ወዘተረፈ በጣም በርካታ ኃይል ተሳትፎ፣ ነገር ግን እዚህ ደብረ ብርሃን በዚህ መጥቶ ደብረ ታቦር ደርሶ ያን ያህል ውድመት ጭምር እየደረሰ በሰው ኃይል በሎጂስቲክስ ሁለገብ ትላልቅ ውድመቶች ነው የደረሱ። በዚህ ውስጥ ነው እኒህ ሰውዬ ከ four star ጄኔራልነት ወደ ፊልድ ማርሻልነት እንዲያድጉ የተደረገው። እና በጣም እንደምታስታውሰው ብዙ ጫጫታዎች ነበሩ። እንዴት ፊልድ ማርሻል ይሆናሉ የሚል ጥያቄዎች ነበሩ። ስለዚህ ይሄ ጥያቄ በጣም ትክክለኛ እንደነበር በወቅቱ በተለይ በሰራዊቱ ውስጥ ትልቅ መነጋገሪያ ነበር። ሰራዊቱ ይዋጋ የነበረው እየተራበ፣ ሰራዊቱ ይዋጋ የነበረው በባዶ እግር ነበር ይዋጋ የነበረው። እዚህ ውስጥ ያለ እሳቸው ያደራጁት ቡድን ሲዘርፍ ሲያሳድር ነበር የሚውለው እና በአጠቃላይ የነበረው የ management ኡ የሆነ maladministration የሚባል ያለበት በጣም ትልቅ የ management ችግሮች ነበሩ። በዚህ ውስጥ ነው እሳቸው ፊልድ ማርሻል የሆኑ። ስለዚህ በጣም አጠያያቂ ነበረ እና ትልቁ ችግር ፊልድ ማርሻል ሁኖ ብሎ መጥራቱ ሳይሆን ፊልድ ማርሻል ለመሆን የመጡበት procedural order በየትኛውም international የ military ሕግ ውስጥ ምርኮኛ የሆነ በጣም እጅግ ግዙፍ ጦር የሚያስማርክ፣ እጅግ የአንድ ሀገር መከላከያ ሰራዊትን በቃ non secured በሆነ መልኩ በዚያ ደረጃ ውድመት እንዲደርስበት የሚያደርግ፣ አጠቃላይ አለመተማመን እንዲፈጥር ያደረገን system የሚመራው ሰውዬ አመተህ ልክ በቃ ሌላ ሀያል ሀገር እንደመሰረተ የጦር መሪ የፊልድ ማርሻል ብሎ ማሳደጉ በራሱ ፍጹም የተረኝነት ሂደቱንና ያችን የተረኝነት ሂደቷን ተጠቅሞ በቃ ታሪካዊ ዳራን በቃ ለመውረስ አይነት ግብግብ የነበር ሂደት ነው የነበረው እና ከሱ አንጻር ነው። ከዛ በኋላ የሚናገሯቸው ንግግሮች እውነትም ፊልድ ማርሻል መሆን የለባቸውም ብለው በወቅቱ ያቀረቡ ሰዎች ምን ያህል ከሳቸው የበለጠ military ን ያውቁ እንደነበረ መረዳት ትችላለህ። አንዳንድ ጊዜ እኒህ ሰውዬ እኛ ወታደር ነን ሲሉ ትሰማለህ። በጎን ደግሞ እኛ ተረኛ አማራውም የሆነ ጊዜ መርተዋል፣ ትግሬውም የሆነ ጊዜ መርተዋል፣ አሁን እኛ ብንመራ ይሉና የሆነ ሄደው የአንድ ቀበሌ አስተዳደር ሆነው ቁጭ ይላሉ። ድምር ውጤቱ የውስጥ አደረጃጀቱን ስታይ መከላከያ ውስጥ ያለ አደረጃጀትን በአጋጣሚ እኔ ወደዚህ ለመምጣቴም አንዱ ትልቁ ያንን ሚስጥር ማወቂያም ሎጂስቲክስ መምሪያ፣ የሰው ኃይል መምሪያ፣ ይሄ basic የሆነ በቃ economical እና ይሄ financial፣ ይሄ ሎጂስቲክስ አጠቃላይ አስተዳደር የሚያደርጉበት፣ የሰው ሀብት አጠቃላይ አስተዳደር የሚደረግበትን ቦታ እሳቸው በሚያምኗቸውና የእሳቸው ተወላጆች በሚሆኑ ያደራጁ፣ የምንም የኢትዮጵያዊነት ቅርጽም ተክለቁመናም የሌላቸው፣ ፍጹም ይሄ ሰፈርተኝነቱ ጎልቶና ገኖ የወጣባቸው ሰው ናቸው ለእኔ። እና እሳቸውን ፊልድ ማርሻል ብሎ መጥራቱ አይደለም፣ ፊልድ ማርሻል ብሎ በዚህ ለዚች ትልቅ by the way የእኛ ሀገር የገጠማት ችግር ምን ነው ብዬ አምናለሁ መሰለኝ። እኛ በጣም ትልቁ የገጠማት ችግር የሀገሪቱ ታሪካዊ ዳራ፣ የሀገሪቱ ግዙፍነት፣ ኢትዮጵያ የነበራት ዝናና ክብር እና አሁን እየመሯት ያሉ መሪዎች አለመጣጣም ነው እየገጠማት ያለው። በቃ ማለት መሸከም አልቻሉም መሪዎቹ፣ በቃ መሸከም ያለመቻል ነው። እና እሳቸውም ከዚህ መሸከም ካልቻሉ መሪዎች ውስጥ አንዱ ናቸው። እና ለዚያም ነው ቅድም አንተ እንዳልከው በፓርላማ ውስጥ ቁጭ ብለው በእርግጥ ፊት ለፊታቸው የተቀመጡ አሻንጉሊቶች መሆናቸውን በደንብ ጠንቅቀው ስለሚያውቁ ነው እንጂ እውነትም የህዝብ ተወካይ ቢሆኑ እጅ አውጥቶ እንኳን አካሄድ በሚል ይዞ no እንደዚህ እንኳን ብሎ እንደማይላቸውም ስለሚያውቁ በተጨባጭ በእርግጠኝነት ከዛ ሄዶ በሪፖርት የተምታታ ንግግር ነው። እና by the way አሁን ሰራዊቱ እየተጠቀሙ ያለ የእሳቸውን ንግግር ልክ አንዳንድ ጊዜ ተኝተህ ስትነቃ ሲደብርህ ለስለስ ያለ ሙዚቃ classical እንደምትለው ሁሉ አሁን እኔ ሲደብረኝ የእሳቸውን ንግግር ሳዳምጥ fun አደርጋለሁ። አንዳንድ ጊዜ ዝም ብለህ የሆነ mood የሚባል አለ። ከ mood ወጣ ስትል የእሳቸውን ንግግር ወጣ ብለህ ስታዳምጥ fun ታደርጋለህ። እና ለእኛ እንደ መዝናኛ ነው። ምክንያቱም መሬት ያለውን ሀቅ እኛ አይደለንም፣ የእርሳቸው ሰራዊት ያውቃል። የእርሳቸው ሰራዊት ያውቃል። ምን ቁመና እንዳለው የእርሳቸው ሰራዊት ያውቃል። እርግጠኛ ነኝ ከኛ በላይ fun የሚያደርገው፣ ከኛ በላይ enjoy የሚያደርገው በእሳቸው ንግግር የእሳቸው ሰራዊት ነው። እና normally የተቀላቀለባቸው ሰው ስለሆኑ አሁን ያንን of course ንግግሩ ከሁለት መንገድ የመነጨ ንግግር ነው። ንግግሩ ማለት አንደኛው ንግግር ይሄ በጣም ይሄ የመጨረሻው inferiority ማለት በቃ የስነ ልቦና ውድቀት ላይ መድረሳቸውን ያሳያል። ሁለተኛ በዚህ ስነ ልቦና ውስጥ ያለውን ጦራቸውን ደግሞ እንትን እንደማለት ይሄ energize እንደማድረግ እና እንደ ማነሳሻነት ለመጠቀም ከሁለት መንገድ ነው። የእሳቸውን የስነ ልቦና ውድቀት፣ የደረሱበትን የስነ ልቦና ውድቀት ደረጃ ያሳያል። በሰራዊታቸው ዘንድ ደግሞ ይህንን በመናገር የዋህ ናቸው ማለት ፍጹም የዋህ፣ በዚህ ደረጃ እንደዚህ ብለው ስለተናገሩ እዚህ ያለው ሰራዊት በቃ በጣም enjoy የሚያደርግ፣ ደስ የሚለው፣ ተስፋ የሚኖረው ይመስላቸዋል። እና ሰራዊቱ ከሳቸው ርቆ የሄደ ነው። ይህንን ሀቅ በደንብ ያውቃል። ስለዚህ ለሁለት መንገድ የተናገሩት ነው። ግን ይሄ ስርዓት ቋሚ ስርዓት ኢትዮጵያ ውስጥ አላየንም። ቋሚ ሀገር ነው ያለችን። ስለዚህ ነገ የስርዓት ይወድቃል። ይሄ ንግግር ደግሞ ታሪካዊ ንግግር ነው፣ ይቀመጣል። እና ስለዚህ እድሜ ልካችን በህይወት እስካለን ድረስ fun እያደረግንበት እንኖራለን። አሁንም ንግግሩ ይቀጥሉ፣ እኛም በመሬት ላይ ያለውን ሀቅ እንቀጥላለን። የሆነ ጊዜ እልባት ያገኛል።
መልካም። አይ እዚሁ ጋር ምን ማለት ፈልጌ ነው፣ እኔ እንኳን የታዘብኩት ለአንዳንድ እንጂ ለሚዲያ ሽፋን እንኳን በተንቀሳቀስንበት ሰራዊት ላይ በተለይ ጅማ ድረስ ሄደው ጽንፈኛው ፋኖ በሚጣሩ የሚመስል መልኩ በዛ ልክ መናገራቸው በቃ ሰራዊቱ እየከፈተ እንዳልከው እንደ መዝናኛ እየተጠቀመበት ነውና በጣም የሚያሳዝንም የሚደንቅም ነገር ነው። ዞሮ ሌላው ሻለቃ ለአንተ የማቀርበው ጥያቄ ምንድን ነው? አንዳንዴ በየዋህነትም ሊሆን ይችላል፣ ባለማወቅ ሆን ብለው እንኳን የሚሉት ቅድም እንዳልነው የእኛን ስም ለማጠልሸት፣ እኛን ከማህበረሰብ ለመነጠል የሚሰሯ ሴራ ናቸው። አንዳንዶች ግን እንዲሁ ተነድተው ትግሉ ተራዘመ የሚሉ አሉ። እዚህ ላይ ምን ሀሳብ አለ?
ሁለት ሶስት ምክንያቶች ሊኖሩ ይችላሉ። አንደኛው ምክንያት ከቀናነት የሚመነጭ ምክንያት ነው። ከቀናነት የሚመነጭ ምክንያት፣ ምክንያቱም በተለይ መሬት ላይ ያለው አማራ የሆነ ይህንን ቢል ትክክል ነው። መሬት ላይ ያለውን ሀቅ ስለሚያውቅ በየቀኑ መደፈር አለ፣ በየቀኑ መታረድ አለ፣ በየቀኑ መዘረፍ አለ። አማራ ክልል ብቸኛው ከኢትዮጵያ ውስጥ ማዳበሪያ ከ15 እስከ 16 ሺህ የሚሸጥበት ብቸኛው ክልል አማራ ክልል ነው። የትራንስፖርቱ the whole ያለው economical crisis፣ the whole ያለው ማህበራዊ ቀውስ ውስጥ ያለው ሰው እና ይጓጓል። በቃ ማለት ይህ ትግል ተሎ አልቆ እፎይ ማለት በቃ በአራቱም አቅጣጫ እንደፈለገ መንቀሳቀስ፣ በሰላም ተኝቶ በፈጣሪ የሚመጣውን ሞት ብቻ ጠብቆ ተኝቶ መነሳት የሚፈልግ ማህበረሰብ እና ጭንቀት ውስጥ ያለ፣ depression ውስጥ ያለ ማህበረሰብ እና በቃ ይሄ መናፈቅ ሂደቶች ስላሉ ከቅንነት የመነጨ ትግሉ በቃ ይሄ ስቃዩ ሰቆቃውን በየቀኑ ልቅሶ አለ፣ በየቀኑ ሀዘን አለ። ገመድ ታጥቀው የሀዘን ልብስ ለብሰው ቤተክርስቲያን ስትሄድ፣ የሆነ ቦታ ስትንቀሳቀስ ይሄ ማህበረሰብ ተሎ ጦርነቱ ቢያልቅለት ከዚህ ከቅንነት በመነጨ መልኩ ይሄ ጦርነት እንዲያልቅለት ማህበረሰብ የሚናገራል። በቃ ማለት ያለውን ሰቆቃ በቃ እፎይ ለማለት የእፎይታ ጊዜው በቃ የተራዘመ የሚመስለው ከቅንነት የሚናገራል። ሁለተኛው ታሪክ ካለማወቅ ደግሞ የሚመነጭ እና ይህንን ማህበረሰብ ተስፋ ማስቆረጥ የሚያስችል 2 ዓመት ብለው ነበር እኮ፣ አንድ ዓመት ብለው ነበር። አሁን ደግሞ ሰሞኑን አንዲት የምትነጋገር ንግግር አለች። 2017 የፋኖ ዓመት ነው ተብሎ ነበር፣ ይኸው አለቀ። 2017 የፋኖ ዓመት ነው does not mean ጦርነቱ ያልቃል ማለት ብቻ አይደለም። 2017 የፋኖ ዓመት ነው ማለት በደንብ የምንደራጅበት፣ በደንብ የምንሰለጥንበት፣ የመንግስታዊ ተክለ ቁመና የምንይዝበት፣ ውስጣዊ አንድነታችን የምናጠራበት፣ አጠቃላይ እዝና ሰንሰለት የምንመሰርትበት ማለት ነው እንጂ ወደኋላ ተመልሰን ለምሳሌ የህወሓትን ትግል አንድ እንደ refer ብናይ 17 ዓመት የፈጀ ትግል ነው። በዚህ 17 ዓመት ውስጥ ከአንዳንድ information ስትሰማ፣ የኋላ background ኦችን ስትሰማ ክፍለ ጦር ለመደምሰስ more than ከ13 እስከ 14 ዓመት ፈጅቷል ይላሉ። የእነሱን ታሪክ ስታጠና የኛ 2 ዓመት ባልሆነ ጊዜ ውስጥ፣ በአንድ ዓመት ከምናምን ትግሉ እንደተጀመረ ጭምር ክፍለ ጦር መደምሰስ የተቻለበት ብቸኛው ትግል የአማራ ትግል ነው። ብቸኛው ትግል። አሁን በቅርብ ጊዜ ከሩቅ እንኳን ስንመለከት የሶሪያ ከ11 ዓመት በላይ በትጥቅ ትግል ቆይተዋል ተበታትነው። ከዛ ከ11 ዓመት በኋላ ነው የሶሪያን መንግስት ገልብጠው ስርዓተ መንግስት መመስረት የቻሉ። እና በዚህ ፍጥነት የማንም የ international community ድጋፍ ሳይኖረው፣ የማንም የ international community ድጋፍ ሳይኖረው ከሀገር ውጭ እስከ ሀገሩ ውስጥ ያሉ ሙሉ አቅሞችን አረባርቦ ይሄ ሁሉ ዶፍ እየወረደበት በአንድ ክላሽ ጀምሮ ወራይ ሰንቆ ትጥቁንም ስንቁንም የራሱን ማህበረሰብ አድርጎ ከጠላት እየማረከ ከጠላት አንቆ እየተቀበለ እስከ አፍንጫው የታጠቀ ከፋኖ ውጭ ማንም refer አድርጎ እከሌ ማለት ይችላል። ሌላው የተልእኮ ጦርነት ይዞ የሆነ ሀገር የሆነውን ፓርቲ የሆነ ሀገር የሆነውን ፓርቲ እያደረገ ፋኖ አንድ ቦታ ሄዶ 10 ወታደር አሰልጥኖ ያመጣለት ሀገር እከሌ ያለ ካሉ ይህንን እንደ refer ማቅረብ ነው። ልብ በል፣ ከጠላት ጋር እየተናነቀ ባገኛት አጋጣሚ ሁሉ እያሰለጠነ ኮማንዶ ይሄ የ special force standard ያለ ኃይል አቅም እየገነባ ህዝብ እያስተዳደረ ስርዓተ መንግስት ቁመና እየተከለ ያለ ትልቅ ድርጅት እና ግዙፍ ድርጅት እየገነባ ያለ ሂደት ነው። እና እንዳልኩህ አንዱ ከቅንነት የመነጨው የእፎይታ ጊዜው እንዲያጥርለት ያ ሰቆቃው ያ ልቅሶው ያለ ርህራሄ የሚወርደው በሰማይም በመሬት የሚወርድ ዶፍ የተኩስ ዶፍ እና ከሱ ልጇን ከመነጠቅ፣ ባሏን ከመነጠቅ፣ ሚስቱን ከመነጠቅ አይነት የሚፈልግ ማህበረሰብ እንዳልኩህ የእፎይታ ጊዜው እንዲያጥርለት በቃ ተሎ እንዲያጥር ከመፈለግ አንጻር የረዘመ ሊመስለው ይችላል። አንደኛው ግን እንዳልኩ ይህን ማህበረሰብ በስነ ልቦና ለመጉዳትና የፋኖ የማድረግ አቅም ደካማ ነው ብሎ ለማሳየት ጠላቶቻችን እንዳልኩ ነው። አሁን ሰሞኑን ይችን በየ social media ው ስታይ 2017 ብለው ነበር ይኸው ሊያልፍ ነው ይላሉ። በቃ ማለቅ በሚገባው ጊዜ ነው ጦርነት የሚያልቀው። ጦርነት የሚያልቀው ማለቅ በሚገባው ጊዜ ነው። ያው ጦርነት ነው። እነዚህን አቅሞችን አቀናጅተህ ጦርነት እንዲያጥር የማይፈልግ ማንም የለም። ነገር ግን ደግሞ ሂደት አለው፣ ራሱን የቻለ ሂደት አለው። ማሰልጠን አለብህ፣ ማደራጀት አለብህ። For that matter ለምሳሌ ትግሉ እንዳለቀ ማለት እንደተጀመረ አልቆ ቢሆን እርግጠኛ የምነግርህ ልክ የነ አብይ አህመድ ዕጣ ፈንታ ሁሉም ሊገጥምህ ይችል ነበር እኮ። መንግስት መሆን ትችል ነበር እንዴ? መንግስት መሆን አንችልም። ያኔ የሰራዊቱን ቁመና የመንግስታዊ መዋቅሩን ቁመና ብታይ አሁን normal መንግስት ሆነናል። Normal መንግስት የጦር መሪው የጦር መሪ ነው። የ political administer የሚያደርገው political administer ያደርጋል። አሁን በጣም guarantee የሆነ system build አድርገናል። ከአመት በፊት ግን ስርዓተ መንግስቱ እንኳን ለቆ ስርዓተ መንግስት እንትከል ብንል ኑሮ እንደተባለው የእነ አብይ ለውጥ ጊዜ የአማራ ወጣት ታርዶ ለብአዴን ዙሮ እንዳስረከበው ሁሉ ሂደን ለማስረከብ ካልሆነ በስተቀረ ተክለ ቁመና መስርተን army ውንም በ army፣ የደህንነት ተቋሙንም በደህንነት ተቋም፣ political administration ኑን በ political administration ማድረግ የሚችል አቅም ይኖረን ነበር ወይ ብንል እርግጠኛ እኛ የምነግርህ ሂደን አስረክበን ነበር የምንመጣው። አሁን ግን army ው standard army ነው። ሂደን ስርዓተ መንግስት እንደተቋቋምነ የ army እዝ አቋቁመን፣ የ army የደህንነት ተቋም አቋቁመን፣ የ army special unit አቋቁመን ነው ያለነው። አሁን political administration ኑ ማረጋጋት የሚችል፣ የ political administration መመስረት የሚችል፣ የ international community ው ጋር dialogue አድርጎ የኢትዮጵያን ጥቅም ማስጠበቅ የሚችል፣ የአማራን ህልውና ማስከበር የሚችል political atmosphere ነው አሁን እየተፈጠረ ያለው። ይህ አደረጃጀት ነው እየተሰራ ያለው። ስለዚህ ረዘመ የሚሉ ሰዎች ሸዋሸዋ ለመስራት ደጋሚ እንደተለመደው ሸዋሸዋ ለመስራት ካልሆነ በስተቀር ይሄ ድርጅት ረዘመ የሚሉ ሰዎች ቁጭ ብለው ታሪክ ያንብቡ።
ወደኋላ ተመልሰው በትጥቅ ትግል ስርዓተ መንግስት የመሰረቱ ሀገሮችን ምናልባት ይሄ coup d'état አድርገው መፈንቅለ መንግስት አድርገው የገቡ refer ካላረጉ በስተቀረ በትጥቅ ትግል አድርጎ ስርዓተ መንግስትን ገልብጦ በስርዓተ መንግስት ለመተካት የሚደረግ ትግል ላይ ግን ከአማራ ትግል የዘለለ አቅም ያለው ሀገር ማንንም refer ማድረግ አይችልም። ስለዚህ ለእነዚህ ሰዎች የምንላቸው በቅንነት ትግሉ እንዲያልቅ ለሚፈልጉ አሁን ካለበት ሂደት መረዳት ነው። መረዳት እጅግ በጣም ግዙፍ የሆነ ፍጥነት፣ ከሚጠበቀው በላይ ፍጥነት እየሄደ ነው። ስለዚህ አሁንም ቢሆን ማለት ነው የህዝባችን ዘላቂ ጥቅም ለማረጋገጥ ከጎን ሆኖ ትግሉን መደገፍ፣ ማበረታታት፣ እንደተለመደው ህዝባዊ አድርጎ መታገል ያስፈልጋል። ስለዚህ ድላችን ሩቅ አይደለም፣ ቅርብ ነው ማለት ፈልጋለሁ። ይህንን እያስተጋቡ የማሸማቀቅ የሚመስላቸው የዋሆች ካሉ እናንተ political ድንኮች ናችሁ ከማለት ውጭ ሌላ ሀሳብ መስጠት አይቻልም። ወንድም ማለት
መልካም፣ እንግዲህ ወደ ማገባደጃችን እየደረስን ነው እና አሁን ያንን ግዙፍ ተቋም ያንን የቅንጦት ኑሮ ትተህ ከኛ ጋር እዚህ ዱር ጫካ ላይ ለመዋደቅ እንዲሁም ምንድነው ይሄን ሰፈርተኝነት መንደርተኝነት ለማፍረስ ጎንደር ላይ መግባት እየቻልክ ግን no ጎንደር ሳይሆን ጎጃም ነው ብለህ መጥተህ ከኛ ጋር ይሄን ስቃይ እያየህ በመሆኑ ለአንተ ትልቅ ክብር አለኝ። ምንም ባትናገር ምንም ባትለን እንኳን ከዚሁ ብቻ ብዙ መረዳት እንችላለን እና የመጨረሻ ጥያቄ የማደርገው ምንድን ነው፣ የአማራ ፋኖ በጎጃም ሶማ ትምህርትና ስልጠና ማዕከል ዋና አስተባባሪ ነህና አንተ ሶማ ማሰልጠኛ ዓላማው ምንድን ነው? ምን ጸንቆ ነው የተነሳ? ይችን ጥር አድርገህ አብራራልኝና።
ያው አጭሩ ምንም አይነት ተቋም ለመገንባት ትምህርትና ስልጠና የጀርባ አጥንት ነው። በቃ መነሻው አጭሩ ይሄ ነው። ስለዚህ እንዳልነው ቅድም ትግሉ ረዘመ የሚመስላቸው ሰዎች እኛ ይህን ስራ እየሰራን ነው፣ እያሰለጠን፣ እያስታጠቅን፣ የዲስፕሊን እየገነባን፣ ተክለ ቁመና እያስያዝነን ያለን። ይህንን ደግሞ የምትይዘው በትምህርትና ስልጠና ነው። ስለዚህ የድርጅቱ በየደረጃ ያለ አመራርም ለዚህ ትኩረት ሰጥቶ የጦር አመራሩን ለትምህርትና ስልጠና ትልቅ ትኩረት ሰጥቶ በየቦታው አሰልጥኖልን አስተምሮልን የጋራ አረዳድ ይኑረን፣ የጋራ ዲስፕሊን፣ የጋራ military tactic understand ይኑረን የሚል ግፊቶች አሉ። ስለዚህ ይሄ ተቋም በጀግናው አርበኛ በላይ ዘለቀ ድል በተቀዳጀበት ጣሊያንን ተፋልሞ በጣሊያን ላይ ጣሊያንን ትልቅ ዋጋ ባስከፈለበት ትልቁ የሶማ በረሃ የተሰየመ እና አሁንም ታሪካዊ ሆኖ እየቀጠለ ያለ ሂደት ነው። ስለዚህ ለዚህም ጥሩ ግብረ መልሶች ነው ያሉት። ሁላችንም ለዚህ መረባረብ ይኖርብናል። ነገ ከዚህ የተሻሉ ትላልቅ ኮሌጆች፣ military አካዳሚዎች ተቋቁመው የበለጠ ትምህርቶች፣ የበለጠ ስልጠናዎች ይኖራሉ። አሁን ባለው አቅምና በእጅ በተያዘው ስታንዳርድ መሰረት ግን ጥሩ እየሄደ ያለ ሂደት ነው ያለው። ግብረ መልሶችም እጅግ ጥሩ ናቸው። በየደረጃው ያለ አመራርም ለዚህ የሚችለውን ሁሉ ጥረት እያደረገ ነው። እኛም በዛ በጣም ደስተኞች ነን። የምንችለውን ሁሉ እያደረግን እንደሆነ ይሰማናል። አሁንም እንቀጥላለን።
መልካም። በመጨረሻ ይህንን ባደርስ ወይም ባስተላልፍ የምትለው መልእክት ካለ እድሉን ልስጥና እንሰነባበት ሻለቃ።
አመሰግናለሁ። እኔ ልል የምፈልገው በዚህ ወቅት የስናፍጭ ጥሬ ታህል ስህተት ባነሳሳት በጣም እጅግ ደስ ይለኛል። እኔ የምችለውን ሁሉ፣ በጣም የምችለውን ሁሉ፣ even ከበድ ያሉ environment ኦች እንኳን ይገጥሙሃል ብትል ምንም አይነት በዚህ ትግል ውስጥ ስናፍጭ ጥሬ ታህል ስህተት ላለመሳሳት ነው እኔ እንደ ግሌ ራሴን ማሳምነው። እና በየደረጃው ያለ አመራርም እስከታችኛው ያለው አባልም ስናፍጭ ፍሬ ታህል ስህተት ሳንሳሳት ትግላችን መምራት፣ ትግላችን ማስተባበር ይጠበቅብናል። ምክንያቱም የኛ ይቺ ስናፍጭ ፍሬ የምታህለዋ ስህተት ተራራ የሚያህል ድል ለጠላታችን ያመጣለታል። ጠላታችን ደግሞ እንደዚህ አይነት ተራራ የሚያህል እድል አግኝቶ ቀርቶ በዚህ እንደ ውሻ ጣረሞቱ በቀረበት ሂደት ላይ እንኳን በህዝባችን ላይ እየከፈለ ያለው፣ ህዝባችን እያስከፈለው ያለውን ዋጋ በጣም ጠንቅቀን እናውቃለን። ስለዚህ ከምን ጊዜውም በላይ እጅ በእጅ የምንያያዝበት ሂደት እንዲኖር እንትን እላለሁ። ሁለተኛ፣ አሁን ብልጽግና የመጨረሻ ካርዶችን እየመዘዘ፣ ግለሰቦችም ጭንብላቸው እየተገለጠ ብዙ እንትኖች እየመጡበት ያለው ሂደት ነው ያለው። እና አሁን ይሄ እንካ ሰላንትያ ውስጥ የምንገባበት አንዳችም ጊዜ የለንም። እኛ በጣም busy ነን። ምክንያቱም ከእንካ ሰላንትያ በላይ ነው እኛን የገጠመን ችግር የመታረድ ችግር ነው። ከእንካ ሰላንትያ በላይ እኛን እየገጠመን ያለው ችግር ከቄ የመፈናገጥ፣ እንደ ህዝብ የመጥፋት ነው እየገጠመን ያለው ችግር። ስለዚህ በቅርቡ ለምሳሌ ልክ እንደነ ታየ ቦጋለ አይነት ጭንብል ገልጦ ለኛ አጀንዳ ሰጥቶ እኛ በዚያ ላይ busy እንድናደርግና እንካ ስላንትያ፣ ሌሎችም አሉ ተመሳሳይ እንደዚህ አይነት ጭንብል እየተገለጠ ሀሳቦች እያመጡ የትግል አጀንዳችን ላይ እኛን busy ማድረግ የሚፈልጉ፣ ነገር ግን እኛ ከዚህ ነፃ ሆነን ትግላችን target ሳናደርግ ለደቂቃም እንኳን ከመስመራችን ዝንፍ ሳንል እየተዋደቅንበት ያለውን ትግል ማስቀጠል ይገባናል የሚል ሀሳብ ነው ያለኝ። በጣም እርግጠኛ ሆኖ መናገር የሚቻለው፣ በጣም እርግጠኛ ሆኖ መናገር የሚቻለው፣ ልክ በቃ የሰማይን የማየት መሬትን የመርገጥ ያህል በጣም እርግጠኛ መሆን የሚቻለው ትግላችን ያሸንፋል። አጋጣሚ ያው እኔ የመጣሁት ከጠላት ካምፕም ስለሆነ በጣም በርካታ አመራር አሁንም ድረስ contact እናደርጋለን። በየደረጃው እስካለ ከታችኛው ተዋጊ በየደረጃው እስካለ አመራር contact እናደርጋለን። በዚህም መጨረሻ የማስተላልፈው መልእክት፣ ብዙ ሰዎች እናወራለን። Normally ለምን ገብታችሁ ህዝባችሁን ትግል አታግዙም ትላቸዋለህ እና የብዙዎቹ መልስ ምንድን ነው? አንድ ሁኑ፣ እንደዚህ ብላችሁ ምናምን ምናምን ብለው advice ያደርጉሃል። ማን ነው አንድ የሚያደርገው? እኛ መተን አንድ ካላደረግ ነው። እና ይሄ በጣም የሚያስቀኝ part of communication ነው። ምሳሌ ጄኔራሎች ጋር እናወራለን፣ ላልልህ እችላለሁ፣ ከኮሎኔሎች ጋር እናወራለን እና የሚሰጡህ መልስ ምንድን ነው? አንድ ሁኑ፣ እኛ መተን እንዴት ወደ ሰፈር እንዴ ይህንን መጥተው እነሱ ይህን ካላስተካከሉ፣ ሰው እዚህ ያለው ከአቅሙ በላይ እየሰራ፣ ከአቅሙ በላይ እየሰራ፣ ከሚጠበቅበት በላይ እየሰራ፣ ይህንን የክፍለ ጦር ጦር አዛዦች ብታያቸው ከ50 አለቃ እስከ 100 አለቃ ደረጃ ያሉ ናቸው። ልብ በል፣ ክፍለ ጦር ከብርጋዴር ጄኔራል በላይ የሚመራ ነው። በጦር አዛዥ ደረጃ ያሉት በዚህ ደረጃ ያሉ ናቸው። በሌተናል ጄኔራል፣ በሙሉ ጄኔራል የሚመራ ኃላፊነት ተሸክሞ ከአቅም በላይ እስከ አፍንጫ የታጠቀ ሰራዊት እየመቱ ባሉበት ሁኔታ፣ ስለዚህ በዚህ ደረጃ ዝም ብሎ በቃ በተመቻቸ environment ውስጥ መጥቶ፣ ባለቀ environment ውስጥ መጥቶ፣ እኔ ይህንን ምለው ልክ እንጦጦ እንደመቀበል አይነት ነው። በቃ ትግሉ እንጦጦ ሄደህ እንጦጦ ላይ እንደመቀበል ይሄ ፍላጎት ነው ከብዙ ሰዎች የሚታየው። ስለዚህ አሁንም በቀድሞ በነበርኩበት ተቋም ውስጥ በየደረጃ ያላችሁ አመራሮችም ጓደኞችም መታችሁ ትግሉን አግዘን፣ መላላጥ ይኖረዋል፣ መውጣት መውረድ ይኖረዋል። አንድ ይህንን ሀቅ አልደብቃችሁም። መበረድ ይኖራል፣ መራብ ይኖራል። ነገር ግን የሆነ ቀናይ ለአማራ ሕዝብ ቀናይ ሆነን የሆነ የተመቻቸ environment ከ comfort zone እሳቤ ወጥተን በቃ ሂጄ ህዝቤን አደራጅቼ የቀረውን ቀዳዳ ሸፍኜና ደፍኜ ይህን ትግል በዚህ ልክ አድርሼ እኔ ልሰቃይ እችላለሁ፣ ግን ደግሞ ለህዝቤ ይህን ታሪክ ማበርከት አለብኝ ብለን እንድንነሳሳ አደራ ማለት እፈልጋለሁ። ይሄ ወቅት ለእኛ በጣም ወሳኝ ወቅት ነው፣ በጣም ወሳኝ ወቅት። ስለዚህ ይሄ ከመሳሳብ ከመገፋፋት ወጥተን ያስቀየመነን ብቻ ሳይሆን ያስቀየምነውን ሳይሆን ያስቀየመነን ጭምር ይቅርታ እያልን እየጠየቅን እንደ ወንድም ተናበን ይህን ትግል እንድናፋጥን አደራ ማለት እፈልጋለሁ። በድምር ውጤቱ ግን በትግሉ ውጤት እየሄድን ባለው ነው መናበብ እጅግ ደስተኛ ነኝ ወንድም አለኝ።
እሺ ሻለቃ ሙላት ሲሳይ፣ እዚህ አክብረህን ካለህ ጊዜ ላይ አጣበህ ያለህን ሰዓት እንደምንም መስዋዕት አድርገህ አክብረኸኝ ስቱዲዮ ድረስ መጠህ ይህንን የመሰለ ቆይታ እንድናደርግ መልካም ፈቃድህ ሆኖ ይህን የነበረንን ጊዜ ውብ ስላደረክልኝ በተወደዱና በተከበሩት አድማጭ ተመልካቾች ስም እጅግ ከልብ ነው የማመሰግነው።
እኔም ከልብ አመሰግናለሁ። ፈጣሪ ያክብርልኝ።
እሺ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሻለቃ ሙላት ሲሳይ ጋር የነበረን ቆይታ ይህን ይመስላል።
ሀሳብ አስተያየቶቻችሁን በፌስቡክ እና በቴሌግራም አስቀምጡልን። Screen ላይ በምናስቀምጠው የፌስቡክ አድራሻችን ላይ አስተያየቶቻችሁን ብታደርሱ፣ ጥቆማችሁን ብትልኩልን ይደርሰናል። ለነበረን ጊዜ ለነበረን ቆይታ እጅግ ከልብ እናመሰግናለን። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰናይ ጊዜ እንዲሆንላችሁ ተመኘው። ቸር ሰንብቱ።